ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንዴት አላችሁ እናንተ? ሁሉ ሰላም ነው ወይ? እናንተስ እንዴት እንዴት ናችሁ ማለት ነው። እኛ እንግዲህ ያው ተፍ ተፍ እያልን ነው ማለት ነው። شغل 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 ነው። مافي جلس مافي نوم። طيب ኢትዮጵያ ስትመጡ لازم تشتغلوا تشتغلوا، ما تشتغلوا مرة ثانية تروحوا على شغالة. طيب لازم ቶሎ ቶሎ መስራት አለባችሁ። መስራት፣ ስራ አለመናቅ። ከዛ ስትመጡ ማለት ነው በቃ እኔ አለ አይመቸኝም፣ አለ ፔፕሲ አልጠጣም፣ አለ ፍራሽ፣ አለ ምንትስዬ እያላችሁ፣ አለ ስጋ አልበላም እያላችሁ ተተመናደላችሁ ማለት ነው መጨረሻችሁ አያምርም። እናንተ ጎንበስ ብላችሁ መስራት አለባችሁ እና ስራ እንዳትንቁ ማለት ነው። እኔ አሁን ለራሴ ማለት ነው ብዙ ስራ ሰራለሁ። ምን ነው ከአረብ ሽንት ቤት መፈቅፈቅ አገሬ ላይ መስራት ይሻለኛልና ማለት ነው። እና እናንተም አትስሩ ማለት ሳይሆን፣ አረብ ሀገር አትስሩ ማለት ሳይሆን፣ እንደኔ አሁን 11 ዓመት ሰርቻለሁ እና ለወደፊትም ደግሞ ተመልሼ እሰራለሁ ብዬ እቅድ ስለሌለኝ አገሬ ላይ መስራት አለብኝ ማለት ነው። እና ስሩ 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 ማለት ነው። እንግዲህ እህቶቻችን እናትና አባቶቻቸውን እያስደሱ ነው፣ እየተመረቁ ነው ማለት ነው። ምሩቅ ሆኑ ማለት ነው። እና እህታችን ማለት ነው ይሄ እኛው አካባቢ ነው ያለችው፣ ወደ ቆሬ አካባቢ ማለት ነው። እዚሁ አቀስታ ድንበር ነው ቆሬ፣ የቆሬ ልጅ ናት ማለት ነው። አሁን እንግዲህ ይሄንን ገዝተንላታል ማለት ነው። 33,000 የፈጀ እቃ ነው ይሄ የምታዩት ማለት ነው። ብር ኢትዮጵያ ላይ 33,400 ነው የፈጀው ይሄ። እያንዳንዷ ስታዋት ትንሽ ትመስላለች፣ ግን ብዙ እቃ ብዙ ብር ፈጅታለች ማለት ነው። በውድ በውድ ስለተገዛና ደግሞ quality quality እቃ ስለሆነ ነው። ላይን ለእይታ ያንሳል፣ ግን quality እቃ ነው ማለት ነው የምታዩት። በነገራችን ላይ ግን እኔ እህቶችን የምመክራችሁ ነገር ማለት ነው እናንተ ጥሩ ሰርታችሁ ነገር ማለት ነው ለቤተሰቦቻችሁ ጠቃሚ ጠቃሚ ነገር ኢትዮጵያ ላይ የሚያስፈልገውን ነገር የሚቸግራችሁ ከሆነ እኔን አማክሩኝ ማለት ነው። ቤተሰብ ምን እንደሚፈልግ አማክሩን ማለት ነው። የሚፈልጉትን ኢትዮጵያ ላይ እስኪ ለእናት ለአባት ምንድን ነው የሚያስፈልገው፣ እንዴት ነው ለረመዳን በተለይ ማለት ነው። እናንተም ታውቃላችሁ፣ ግን እኔም ደግሞ ባለሁበትና ተዛ ስመለስ ደግሞ ምን እንደሚጠቅምና እንደሚጎዳ አውቃለሁ ማለት ነው። እና እንግዲህ ይሄ ተገዝቶላቸዋል ለቤተሰቦቻቸው ማለት ነው። ይሄ ላርጎም አስፈላጊ ነው፣ ዘይቱም አስፈላጊ ነው፣ ሁሉም ነገር አስፈላጊ ነው። በተለይ ቡና ማለት ነው በጣም ጠቃሚ ነው። እየተወደደ እየተወደደ እየሄደ ነው ማለት ነው። እንደውም ጥራት ያለው ቡና አሁን እየጠፋ ነው ያለው እና እንደዚህ ብዙ በብዛት ቡና መያዝ ራሱ ትልቅ ነገር ነው። አሁን ይሄ 750 ነው የተገዛላት። እስከ ኮምቦልቻ ድረስ ግን እስከ 900 ብር ደርሷል ማለት ነው። ይሄ ዘይቱ ማነው? ይሄ ሱካሩ ማለት ነው። የምታዩት ቆንጆ ሱካር ነው። አንደኛ ደረጃ ነው። ይሄ የተገዛው በ150 በ150 ሂሳብ ነው ማለት ነው።
25 ኪሎ ነው የተገዛው።
25 ኪሎ ነው። ይሄ ደግሞ ዘይት
20 ሊትር ዘይት
20 ሊትር ዘይት ነው።
5500 ብር ገብቷል ማለት ነው።
እንግዲህ ተመልከቱ፣ እኛ መጀመሪያ ጊዜ ስንገዛ 4700 ነበር። አሁን 5500 ደርሷል ማለት ነው። ይሄ ደግሞ ካዶ ዘይት፣ ይሄ ቆንጆ ዘይት ነው። እኛ ራሱ እየተጠቀምነው ነው ማለት ነው። 1500 ገባ ማለት ነው። ይቺ ቪንቶ፣ ይሄ ማነው orange የእንትኑ የብርቱካኑ ጭማቂ ነው። ማንጎ ነው፣ የማንጎ ነው ማለት ነው። የማንጎ እንትን ነው። ይሄ 550 ነው የተገዛው ማለት ነው።
ላርጎ ብራይት አለ እዚህ 600 ብር ማለት ነው። እዚህ ሰንደሎች አሉ። እነዚህ ሰንደሎች ናቸው። እነዚህም ሰንደሎች ናቸው ማለት ነው። ይቺ አንዷ 12 ፍሬ ትይዛለች። 24 ፍሬ ገዝተንላታል። ይቺ 50 50 ብር ናቸው ማለት ነው። ይቺ እነዚህ ይቀንሳሉ። 25 ብር ናት ይቺ አንዷ እሽጓ ማለት ነው። እነዚህ 50 ብር፣ እነዚህ 50 50፣ እነዚህ ሁለቱ 50 ብር፣ እነዚህ ሁለቱ 100 ብር ማለት ናቸው።
አሁን የምጠቀመው
አንዱ 50። እዚህ
ይሄ ላይፍ ቦይ አለ። ላይፍ ቦይ
ደርዘን ማለት ነው። ደርዘን
ያው የሁሉም ምርጫ ነው። ቆንጆ ነው።
ደርዘን 550 ብር ማለት ነው። ሁሉም
ይሄ ቡናውን እናሳያችሁ። ቡናው የምታዩት የተለቀመ የቆንጆ ቡና ነው። የታጠበ የጅማ ቡና እንደምታዩት ጥርት ያለ ቡና ነው ማለት ነው። እና ይሄ አሁን ደረጃ ደረጃ ሊኖረው ይችላል። እስከ 7 እስከ 6 ከ50 ሊኖር ይችላል። የተፈረካከሰ ልቃሚ ያለው አቀራሮ የሚባል ነገር የሚመራ አለ።
ያ ያለው መገዛት የለበትም። ተገዛችሁ አይቀር ጥርት ያለ ቡና ነው መግዛት ያለባችሁ ማለት ነው።
እዚህ ተምር አለ ማለት ነው። ያው ቀኑን አይቼ እዚህ ከዚህ ተነርሎ እኔ የነደልኩት ማለት ነው። ከዚህ ቀኑን ለማየት ነው የተገዛው። ያው ትኩስ ነው፣ ትኩስ ነው አሮጌ ነው የሚባለውን ለማየት ገዝቼው ነው።
እንግዲህ
አዲስ ምርት ነው ማለት ነው። ሳላይ አልገዛም በነገራችን ላይ ማለት ነው። ምክንያቱም የከዘነው አሉ የ2 ዓመት የ3 ዓመቱን አሁን እያመጡ
ይሄ የሳውዲ ምርት ነው እንደምታዩት። ወላሂ እዚህ ላይ ስልክ ቁጥር አለ የሳውዲ ማለት ነው። ከሳውዲ የገባ አዲስ ምርት ነው። ይሄ ቆንጆ ነው፣ አዲስ ነው፣ አልኖር ማለት ነው። ከነ ስልክ ቁጥሩ ነው ያለ። ይሄ expire date ራሱ አይተን ነው የገዛ ነው ማለት ነው። Expired መሆን የለበትም ለሻጭም ለበዩም አደጋ ስለሆነ expired ያልሆነው ነው የምንገዛው፣ እንትን date ኡን አይተን ማለት ነው።
2500 ብር ዋጋ ማለት ነው። እቺ አንዷ በ300 ምናምን ብር ሂሳብ በ312 ብር ሂሳብ ነው ማለት አንዷ። እዚህ ሩዝ አለ 25 ኪሎ ሩዝ።
ይሄ የውጭ ሩዝ ማለት ነው።
ሩዝ አለ 25 ኪሎ 3000 ብር ነው ማለት ነው። 25 ኪሎ ዋሂድ አንደኛው የውጭ ሩዝ ነው ማለት ነው። እዚህ ቱቦ መኮረኒ አለ 25 ኪሎ ነው።
25 ኪሎ ነው ግን ስታዩት ማሻአላ እኔ ራሱ 50 ኪሎ ነው እንዲህ እያልኩ ነበር። 25 ኪሎ ነው።
25 ኪሎ ነው።
ግን ነቅም አይደረግ ማሻአላ
2900 ብር ነው እንደምታዩት ነው ማለት ነው። ያው እዚህም ቪንቶ አለ። ቪንቶ እንደምታዩት ነው። የውጭና የሀገር ውስጥ አለ ማለት ነው። የሀገር ውስጥ 300 ብር ነው፣ ግን ብዙም አይደለም። ይሄ ውጭ ነው። 5 ከ50 ነው ማለት ነው። ሁለት ነው የተገዛላት።
እዛም እኮ አለው ደረጃ ይሄና ያ የ300 ብር እኮ አለው። ይሄ ዋጋ ጭማሪ ነው። አረቦቹ ራሱ ሲገዙት ማንኛውም የሚያውቀው ነው። ይሄ ዋጋ ጭማሪ ነው። ያኛው ቪንቶ የሚለው ዋጋው ቅናሽ ነው። ይሄ በጣም ወፍራም ነው። ትንሽ ትንሽ ጠብ። አሁን እኔ የምመክራችሁ ማለት የዚህን አይነት ስታስገዙ ቤተሰቦቻችሁን ደውላችሁ ተናገሩ። ለምን አንድ ወንድሜ ሄዶ ነበር ማለት ነው። ምናልባት ዩቲዩብ ላይ ሊከታተለኝ ይችላልና ውጭ ሄዶ ምን አደረገ መሰላችሁ? አያውቀውም እንዴት እንደሚጠቀም ማለት ነው። እና ምን አደረገ? ልክ እንደ ለስላሳ ነገር መስሎት ይሄን ከፈተና ዝም ብሎ ጠጣው ማለት ነው። ሲጠጣው በጣም ሲጣፍጠው ከሚስቱ ጋር ደወለና እንዴት እንዴት ነው የምጠጣው? በጣም ኃይል አለው ወፈረብኝ ምናምን ነገር ሲላት እሷ ራሱ ስቃ ለእኔ ማሳቀችኝ ማለት ነው። እንደዚህ እንደዚህ አድርገህ ተጠቀም አለችው ማለት ነው። እና አሁን ኢትዮጵያ ላይ ለመጀመሪያ ጊዜ የሚጠቀሙ ከሆነ እናንተ ቀጥታ እቃው እንደደረሳቸው ለረመዳን ያ የገዛንላችሁ የጠርሙሱ እንደዚህ እንደዚህ አድርጋችሁ ነው የምትበጠብጡት ብላችሁ አስረዷቸው። ማለትም አሁን እዚህ ሀገር ላይ ውድ ስለሆነ ቤተሰብ ይሄንን እንዴት አድርገን ነው እኔ አሁን ምን አሁን ቤተሰብ ራሱ እዚህ እንዴት ተደርጎ ነው ምንድን ነው ምናምን እያሉ እየጠያይቁ ነበር አሁን ማለት ነው። እና ይሄንን እንዴት አድርገው በጥብጠው እንደሚጠቀሙ እናንተ ንገሯቸው ማለት ነው። ኢትዮጵያ ላይ የተለመደ አይደለም አብዛኛው ማለት ነው። ግን ይገርማቸዋል ወላሂ አረብ ሀገር እነ መዳም የሚገዙት ሁሉ ረመዳን ሲመጣ አገራችንም አለ ማንኛውም ነገር ማለት ነው። እኔ በጣም ደስ ያለኝ ነገር ማለት ነው። እኔ አሁን ይሄ ቪንቶ ራሱ ኢትዮጵያ ላይ መኖሩን አላውቅም ነበር። ግን ማሻአላ በየሱፐር ማርኬቱ ሞልቷል። የሚገኘው ደግሞ ሱፐር ማርኬት አካባቢ ነው እንጂ እንደዚህ ማንኛውም እቃ ጋር አይገኝም ማለት ነው። ጥራት ያለው እቃ ነው። ቆንጆ ነው። የዚህ አይነት በተለይ አንደኛ ደረጃ ነው። ወፍራም ስለሆነ ጠብ ስታደርጓት በስኳር ጠብ አድርገው እየበጠበጡ እንዲጠቀሙ ንገሯቸው ማለት ነው። ግን ግፊት ላለበት አይመከርም። ግፊት ጥሩ አይደለም ይላሉ ማለት ነው። እና ያው እንግዲህ እንደምታዩት ነው እህታችን አላህ ይጨምርላት፣ ቤተሰቦቿንም እንግዲህ አጅር ተካፋይ አላህ ያድርጋት፣ ከዱዓቸውም እንግዲህ ይድረስላት ማለት ነው። እህቶች ቤተሰቦቿ እንደዚህ አድርጋ ታስደሳቸው ነው። አሁን ላይ እህቶቻችን በጣም እያስደሱ ነው ቤተሰቦቻቸው ማለት ነው። እኔም ደስ ይለኛል ለቤተሰቦቻቸውን ይሄን ይሄን ሲካደሟቸው እኛም ራሱ ገዝተን ስንሰጣቸው እነሱ ደስ ሲላቸው እኛ ራሱ እየተደሰትን ያለ ነው ማለት ነው። እና አሁንም ቤተሰቦቻችሁን እንደዚህ ካድሙ፣ ከነሱ ብዙ ትርፍ ታገኛላችሁ። ዱዓቸው ራሱ በጣም ጠቃሚ ነው ለእናንተ ማለት ነው። በተለይ ስደት ዓለም ላላችሁ በሰላም ሀገራችሁ እንድትመጡ ብራችሁ ረድኤት እንዲኖረው እውን ላይ እንዲሆን በሰላም ሀገራችሁ እንድትገቡ ዱዓ ያደርጉላችኋል ቤተሰቦቻችሁ ማለት ነው። እንኳን ቤተሰብ አይደለም የውጩ ሰው አሁን እዚህ ቤት ራሱ ወላሂ ነው የምላችሁ የመጣው ሰው ራሱ አስቤዛውን ሲያይ ማለት ነው እዚህ መጋዘን መስሎ ሲያዩ አላህ ይጨምርላቸው በረካ የሆኑ ቤተሰቦቻቸው እንደዚህ ነው የሚሉት ማለት ነው። እና ስለዚህ ትመረቃላችሁ ማለት ነው። ቤተሰቦቻችሁን ጠይቁ፣ ካድሟቸው። ማሻአላህ አለይክ ነው። አሁን ይሄ ነገ ኢንሻአላህ ቆሬ ከአቀስታ ዝቅ ተብሎ እኛ ካለንባት አቀስታ የምትባል ወረዳ ከሷ ዝቅ ብሎ የሚገኝ ቆሬ የሚባል ሀገር እህታችን እንግዲህ ነገ አስቤዛዋ ይሄድላታል ማለት ነው ኢንሻአላህ። አሁንም ደግሞ እየገዛዛ ነው የሌሎችንም እነሱንም ያው ተራ እናደርሳለን። ከእናንተ የሚጠበቅባችሁ subscribe፣ like፣ share እያደረጋችሁ ለጓደኞቻችሁም አሁን ብዙ ልጆች እቃ ያደረስንላቸው ናቸው እነዚህን እያመጡልን ያሉት ማለት ነው። አሁን እነሱ የኛን ዩቱብ የማይከታተሉ ብዙዎች ስላሉ የሚፈልጉ አሉ፣ በእኛ አካባቢ ሆነው ማለት ነው አስቤዛ ማዘዝ የሚፈልጉ አሉ። ግን ዩቱብ ቻናላችን አልደረሳቸውም። እነዛ ግን አስቤዛ የገዛንላቸው ለእነሱ share ሲያደርጉላቸው ይኸው እያዘዙን ነው ማለት ነው። አሁንም ከእናንተ የሚጠብቀው share እያደረጋችሁ ቁጥራችንን አስተላልፉላቸው። እኛም ደግሞ እንገዛለን። እንደገና ባልትናም እንሰራለን፣ በርበሬ ሽሮ እንሰራለን ማለት ነው። የፈለጋችሁ ጤፍን ፈለጋችሁ እህነ ቤተሰቦቻችሁ መገደፍ የፈለጋችሁ ጤፍም ራሱ አሁን የተሻለ ነው ከድሮ ማለት ነው። የተወሰነ ለውጥ አለ። አሁን ላይ ጤፍም ገዝታችሁ ለቤተሰቦቻችሁ መስጠት የፈለጋችሁ አስቢ እንትን ባልትናም ደግሞ በርበሬ ሽሮ ተዘጋጅቶ ደግሞ ለቤተሰቦቻችሁ ማስረከብ የፈለጋችሁ አለን ማለት ነው። አህለን ወሳህለን ብለናል። ተፈደሉ፣ እዘዙ፣ እየገዛዛን እናደርሳለን ማለት ነው። ቀጥሉበት ነው የምለው። ወሰላም አለይኩም። ስንት ደቂቃ ነው?